ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ክብሩ ይስፋ የድንግል ማርያም ልጅ። I hope እናንተ ጋርም ሁሉ ሰላም እንደሚሆን ያው ከሚሰማውና ከታየው ከሚታየው ነገር በተጨማሪ ማለት ነው። ለማታውቁኝ ስንታየው እባላለሁ። ለአዲስ ገቢዎች፣ ለአዲስ ተመዝጋቢዎች ልበል፣ ለእናንተ እንኳን ደህና መጣችሁ ማለት እፈልጋለሁ። በቅድሚያ በሀገራችን በኢትዮጵያ ላይ በወለጋው ላይ እንደገና መቶ ስንት ነው ህዝብ ዜጎቻችን ተጨፍጭፈዋል እና ለእነሱ እግዚአብሔር አምላክ መንግስተ ሰማያትን ያወርስልን። እንግዲህ ለቤተሰቦቻቸውም መጽናናትን ሀገራችን ደግሞ ሰላምና ፍቅርን ያድልልን እላለሁ። ሲቀጥል በእስር ቤት ዛሬም ሳውዲ አንድ ወንድማችን ህይወቱ አልፏል። ብዙ የታመሙ ሰዎች አሉ እና ሁላችሁም አንድ ቻናል አውቃለሁ ለድምጽ የሆነ ቻናል፣ እሱም ዶንኪ ቲዩብ ኮሜዲያን እሸቱ እና ልክ እንደሱ ሁሉ ድምጽ በመሆን የዜጎቻችንን ምንድን ነው ነፍሳቸውን እናትርፍ፣ ከፈጣሪ በታች እናትርፋቸው፣ በሰላም ለሀገራቸው የሚበቁበትን መንገድ እናመቻች። ድር ያብረ አንበሳ ያስር ብላለች የባሌ ሚስት ማለት ነው። እና ወይ መድኃኒዓለም እና እኛ ስንተባበር ያው የሆነ ሰዓት ላይ ሊሳካ ስለሚችል አትቦዝኑ። ድምጽ ከመሆን ዛሬም ወንድሞቻችን እህቶቻችን እያለቁ ነው በእስር ቤት እና በጣም ያስጠላ በሽታ ደግሞ አለ ፊታቸው ላይ የሚወጣ ምናምን እና እግዚአብሔር አምላክ ለእነሱም ምሕረቱን ይላክላቸው። ለሞተውም ወንድማችን መንግስተ ሰማያትን ያግባልን፣ ከደጋጎቹ ጎን ያቁምልን። እና ዛሬ የመጣሁት ማለት ነው ከዛ ስመለስ ለፍትፈታ ነው፣ ለፍትፈታ ማለት ነው። ኧረ በለው ማለትም እንዲህ አየኋቸው። አንድ መጀመሪያ ላይ በጓደኛ ማቾች ነበረ ይሄን ነገር የሰማ ነው። ልክ ሲጣሉ ማለት ነው ጓደኛ ማቾች ሲጣሉ እንዲያድርጋኝ እንዲያድርጋኝ እሷ እኮ ይሄን ብላኝ እሷ እኮ ይሄን ብላኝ ባሌን ቀማችኝ ጓደኛዬን ቀማችኝ እየተባባሉ ማለት ነው። የፈጣሪ ያለ አሁን ደግሞ በባለ ትዳሮች መሀል ኧረ shame ነው በመድኃኒዓለም እንዴ! መጀመሪያ መጣችሁ፣ ለምን መጣችሁ? መጀመሪያ ወደዚህ ወደ ስደቱን መርጣችሁ ለምን መጣችሁ? ለስራ አይደለ? እሱንም እሺ ኢጃዛ ቤት ምናምን ትሄዳላችሁ፣ ትወጣላችሁ። ዘና ፈታ ብሎ ራስን ዘና አድርጎ መስራት መልካም ነው፣ ይደገፋል። እኛም አላገኘንም እንጂ ያንን እንትን ያንን ምንድን ነው የሚባለው ያንን እድል አላገኘንም እንጂ ወጣ ብለን ብትን እንል ነበር፣ ማለትም እንዝናና ነበር። ነገር ግን እናንተ ትወጣላችሁ ማለትም ኢጃዛ ቤት በቃ ለመጋባት ብቻ ነው እንዴ የምትሄዱት? ኧረ በስላሴ ኧረ አረጋጉት። የእውነት እሺ በቃ እሺ ተጋቡ። ጋብቻ መልካም ነው፣ መኝታውም ቅዱስ ነው ይላል ቃሉ። መልካም ነገር ነው። ነገር ግን የምታገቡት ለኮንትራት የኮንትራት ትዳር አለ እንዴ? ያውም ደግሞ በቃ ወልዳችሁ እራሳችሁ እርግጠኛ እንደው ሳትግባቡ ለምንድን ነው የምትጋቡት? ልክ ስትግባቡ ስትለያዩ ደግሞ ከልጅ ጋር ነው። በመሀል ቤት በእናንተ ልጅ ይበደላል። ኧረ እንደው ማለትም የመጣችሁ ለስራ ከሆነ ስራችሁን ሰርታችሁ በሰላም ለሀገራችሁ በቅታችሁ በእናት በአባቶቻችሁ በሽማግሌዎች ተመርቃችሁ ስርዓቱን በጠበቀ መልኩ አንገታችሁን ቀና አድርጋችሁ የምትሄዱበት አይነት ትዳር መያዝ ሁሉም ደስ ይላል። እንደዛ አሁን ግን ከማዳም ቤት ቂን ቂን ትወጪና እንደ በወር ሁለቴ በወር አንዴ ትወጪና እዛ ኢጃዛ ቤት ከምታገኙ ሰው ጋር ልክ እሱ ደግሞ ልክ ስትለያዩ መከራ እርግኝ ምን ሆናችሁ ግን ማለት ነው። ሚስት በደህና እንደው ተለያያችሁም እንኳን ቢባል በደህና ነገር ያወራችሁትን ሚስጥራችሁን የቤታችሁን ጉድ ለምንድን ነው እራሳችሁ የማትችሉት? እንደው ማውራት ካለባችሁ እንኳን ለምንድን ነው በውስጥ የማታወሩት?
ምንድን ነው አደባባይ ሚስጥራችሁ የምትዘረግፉት? ኧረ ተው ልብ ግዙ። የማዳም ቅመሞች አብሶ ደግሞ ወንዶቹ ራሱ ልክ እንደ ሴት ቁጭ ብለው ይፈተፍታሉ። እንደው ይሄ ምን አለ ይሄን ሚዲያዎቹ social media ውን ለመልካም ነገር ብትጠቀሙበት። ቁጭ ብለው አንድ ሰዓት ሙሉ ስለ ሴት ይፈተፍታሉ። React አለ፣ ስንት ስንት የሚሰራ ነገር አለ። እንደነ ቲክቶክን እያመጡ ቲክቶኮች ነው ያለችው ልጅ ቲክቶክ እኔም አላወቅኩበትም። ግን ለዋናው ነጥቤ ለምንድን ነው እራሳችሁን እዛው የማትችሉት? ስትፋቀሩ መከራ፣ ስትጋቡ መከራ፣ ስትለያዩ መከራ። እንዴ እውነት ቀልብ ግዙ። ደስ አይልም። ሚስጥራችሁን እዛው አውሩት። እንደው ይበል ከዚህ ሁሉ እንትን በኋላ እንደው ብትታረቁ እንዲህ ብለሽኝ ነበር፣ እንዲህ ብለኸኝ ነበር፣ እንዲህ አርገሽኝ ነበር፣ እንዲህ አርገኸኝ ነበር ልትባባሉ ነው እንዴ? እንደው ሳትግባቡ አትጋቡ፣ እንደው ጭራሹን ማለት ነው። ልብ ይስጠን። ለማንኛውም አሁንም ያላችሁት የማዳም ቅመሞች እንደው እውነት አደባችሁን ግዙ። በቃ ራሳችሁን ቆጥቡ። ሁሉም ነገር በሀገር ላይ እንደው የምታገቡትስ ደግሞ ማን ነው? ማንነቱን የት ታውቁታላችሁ? እውነት በጣም በጣም ለዚህ እኮ ነው አረቦቹም የሚንቁን የሚጠሉን። ለዚህ እኮ ነው እራሳችንን ስለማናከብር። እኔ በቅርቤ ስለማቅ ነው። ከሴት ከሰዎቹ ልጆች ጋር ከምኖች ጋር እዛ ሲል ከሰከሱ ምን ሲሉ እኔ ጻድቆኛ አይደለም፣ ግን ያን እንደዚህ አይነት ስራ አልሰራም። እና እህቶቼ አብሶ እህቶቼ ወንዶቹ ሴትም እየተንዘላዘሉ ቢሆን ይኖራሉ። ግን ቅስምሽ የሚሰበረው 9 ወር ወላ እንደው አርግዘሽ አምጠሽ የምትወልጂው አንቺ ነሽ። እንደው ነገ ጠዋት ልጅሽ ከፍ ብላ ወይም ከፍ ብሎ አባቴ ማን ነው እንደው ምን አይነት ታሪክ ልትነግሪያት ነው? ለልጅሽ ምን አይነት ታሪክ ልትነግሪያት ነው? አረ ጥሩ አይደለም የእውነት። እንደው እንዲህ ዩቱብ ላይ ከኛ ተማሩ ምናምን እያሉ እኮ የሚወጡት ለኛ ብለው ነው አይደል? እነሱ ባለፉበት መንገድ እኛ እንዳናልፍ ነው። እና እኔ በጓደኛ ማቾች ሲገርመኝ በባለ ትዳሮች ኧረ አረጋጉት በቃ ኳስን በመሬት የሆነ ሰዓት ላይ አንድ አይነት ትለብሳላችሁ። እንደው በአንድ ፖፖ አብረን ካልሸናን ትላላችሁ። እንደው በአንድ ፖፖ አብረን ካልሸናን ኧረ እውነት ስለ ቃሉ በጣም ይቅርታ፣ ግን እንደዛ ብላችሁ እንደው በቃ ፊን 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 ትሉና ልክ በረድ ሲልላችሁ ደግሞ እሷ እኮ እንዲህ አርጋኝ፣ እሱ እኮ እንዲህ አርጎኝ፣ እሷ እኮ እንዲህ ብላኝ፣ እንዴ ሰለቸን፣ የእውነት ሰለቸን። እና እኛ የት እንሂድ እስኪ የማዳም ቅመሞች፣ እኛ ቤት ውስጥ ተሸሽገን ለምንውለው ምንድን ነው የእናንተን አሉባልታ እየሰማን ማለት ነው። እውነት ሰለቸን። እኔ አሁን ጆሮዬ ደክሞታል። እና እባካችሁ በተቻላችሁ አቅም እውነት ደግሞ በጣም ተከታይ ያላችሁ፣ ትልልቅ ተከታይ ያላችሁ እንደው የምታቀርቡትንም አታውቁ ርዕሳችሁ ራሱ ማለትም እኔ ደህና ነገር አቅርቤ አይደለም። እኔ የደህና ነገር አቅርቤ ያለው እኔ እበልጣለሁ እያልኩ አይደለም። እኔ ገና ነኝ፣ በጣም ገና ነኝ። ገና ሀየ ብዬ ነው የተራመድኩት። ሰው እናንተ ግን ትችላላችሁ መስራት እና የምትሰሩትን ነገር ለዩ። ደግሞ ተከታይ ያላችሁ ደህና ነገር ሰርታችሁ ማቅረብ ፈልጉ።